ሶፊ ባመጣችው መዘዝ ትገደላለች። መዘዙ ለጓደኛዋ ኬሊና ለገዳዩ ሶስት ጓደኞች ይተርፋል። ጆሽ ሁሉም ላይ እርምጃ ይወስድባቸዋል። መጨረሻውስ? ሁሉንም እንዳስሳለን። ሰላም፣ ከሁሉ ፊልም ነን። ዛሬ The Ledge የተሰኘ አስፈሪ ልብ አንጠልጣይ ዘውግ ያለውን ፊልም በቆንጆ መልኩ ይዘንላችሁ ቀርበናል። እንደምትወዱት አልጠራጠርም። ለጓደኞቻችሁ share እንዲሁም like እና subscribe በማድረግ የቻናላችን ቤተሰብ ይሁኑ። ፊልሙ ሲጀምር ብዙ ወጣ ገባ የሆኑ ሰንሰለታማ የሚያምሩ የዶሎማይት ተራራዎችን እናያለን። ይበልጥ የሚያስደስትና ድንቅ የሆነ መልክዓ ምድርን ያሳየናል። ከዚያም በማግስቱ ጠዋት ተራራውን ለመውጣት እቃቸውን የሚያሰናዱ ሁለት ቆንጆ ሴቶችን እንተዋወቃለን። ኬሊ እና ሶፊ ጓደኛማቾች ናቸው። ለእረፍታቸው ወደዚህ መጥተዋል። እቅዳቸው 10,000 ጫማ ከፍታ ያለውን ተራራ በእግራቸው ለመውጣት ነበር። ኬሊ የአንገት ሀብሏን ታወልቃለች። እያየችው እሷና ሟች የፍቅር ጓደኛዋ ተራራውን ይወጡበት የነበረውን ጊዜ ስታሰላስል ትውስታዋን እናያለን። ከዚያም ከነቃል ኪዳን ቀለበቱ ወደ ቦርሷ ትመልሰዋለች። ወዲያው አንድ ጂፕ መኪና በር ላይ መጥቶ ሲቆም እናም ከውስጡ አራት ወንዶች እየተንጫጩ ሲወጡ ሴቶቹ በጫጫታቸው ትኩረት ተስበው ይወጣሉ። ከወንዶቹ ውስጥ አንዱ ጆሽ ከሶፊ ጋር ይተያያል። ትንሽ ቆይቶ ጆሽ በራቸውን ያንኳኳል። ሶፊ ስትከፍት ራሱን አስተዋውቆ ከሶፊ ጋር ለመግባባት ይሞክራል። ጆሽ ሁለቱንም አብረዋቸው እንዲወጡ፣ እንዲጠጡና ሌሎች እንቅስቃሴዎችን አብረው እንዲያደርጉ ይጋብዛቸዋል። ኬሊ ፍቃደኛ ስላልሆነች ሶፊ እንደማይሆን ትነግረዋለች። ከዚያም ወደ ጆሽ ጓደኞች እንሄዳለን። ዛክ የሀገሬው ሰዎች እነሱ ብቻ ተራራውን እንደሚወጡ ይነግራቸዋል። ምክንያቱም በረዶ እየሰፈነ ስለነበር ነው። ከዚያም ስለ ጆሽ ማውራት ይጀምራሉ። ከሴቶች ጋር መሆናቸው ስህተት እንደሆነና እጮኝነቱን እንደረሳው ይነጋገራሉ። ከዚያም ጆሽ ወደ እነሱ ቀርቦ አስቀያሚ ቀልዶችን መቀለድ ይጀምራል። ይህ ደግሞ ታይለርን ያበሳጨዋል። ድርጊቱ ጆሽ ለእነሱ መጥፎ ጓደኛና ጠበኛ እንደሆነ ያሳያል። ቤት ውስጥ ሶፊ ኬሊን ከወንዶቹ ጋር ለመጠጣት እንዲወጡና በሰዓቱ እንዲመለሱ ቃል ገብታ ልታሳምናት ትሞክራለች። ከብዙ ልመና በኋላ ኬሊ እነሱን ለመቀላቀል ትስማማለች። ፀሐይዋ ስትጠልቅ ሴቶቹ ከወንዶቹ ጋር ተቀላቅለው በእሳት ዙሪያ ተቀምጠው እናያቸዋለን። ሶፊ ተጫዋች ነች። ኬሊ በጸጥታ ተቀምጣ መጠጧን ትጠጣለች። ከዚያም ሶፊ ጆሽ ባደረገው ግዙፍ ሰዓት ትቀልድበታለች። ጆሽ ሪትሞ ሙንዶ የተባለው ሰዓት እንደሆነ ይነግራታል። የራሱ የሆነ አመልካች ምልክት አለው። እሱ በየትኛውም ዓለም ዳርቻ ቢሆን ማድረግ ያለበት አንድ ቁልፉን መጫን ብቻ ነው። ከዚያም የኒንጃ ቡድኖች ወደ እሱ ይገባሉ ብሎ ያስቃቸዋል። ሶፊ ተከትላ እሷና ኬሊ አንቴላኦ ተራራን ለመውጣት እንደመጡ ትነግራቸዋለች። ኬሊ ለመተኛት ትነሳለች። ስትሄድ ጆሽ በድንገት የኬሊን እጅ ይዞ እንድትቆይ ለማድረግ ይሞክራል። ኬሊ መቆየቱን አልወደደችውም። ጆሽ ጓደኞቹ ሲጮሁበት ይለቃታል። ኬሊ ከሄደች በኋላ ጆሽ ነገ ሁሉም አብረው ከሴቶቹ ጋር ተራራውን እንዲወጡ ይጠይቃል። ወደ ቤት ስንመለስ ኬሊ በእጅ የሚያዝ ትንሽ ካሜራ ይዛ ከወንድ ጓደኛዋ ሉካ ጋር የሰሩትን ቪዲዮ ትመለከታለች። ከኬሊ ጋር ወደ አንቴላኦ ሲወጣ ለመጀመሪያ ጊዜው ቢሆንም ከዛ በፊት አምስት ጊዜ እንደወጣ ይነጋገራሉ። ከዚያም በትውስታ ኬሊና ሶፊ ጂም ውስጥ ለመጀመሪያ ጊዜ ከሉካ ጋር ሲገናኙ እናያለን። ኬሊ ከመተኛቷ በፊት እሱን እያሰበች ትንሽ ታለቅሳለች። ወደ ውጭ ስንመለስ ሶፊ ብዙ ጠጥታ ስለነበር ከጆሽ ጋር መሳሳም ትጀምራለች። ከዚያም ራሷን ለማናፈስ ተነስታ ትሄዳለች። የጆሽ ጓደኞች እጮኛው ኤሚን በማስታወስ እንዲቀዘቅዝ ሊነግሩት ይሞክራሉ። ነገር ግን ጆሽ ለሚቀጥሉት 40 ዓመታት ከአንዲት ሴት ጋር እንደማይተኛ ተናግሮ ሶፊን ተከትሏት ይሄዳል። ሶፊ እየተራመደች ከኋላዋ መጥቶ ሊስማት ይሞክራል። ሶፊ እንዲያቆም ትነግረዋለች። ነገር ግን ጆሽ ማስገደድ ይጀምራል። ቀደም ብላ ስታፌዝበት ስለነበር ተናዷል። የጆሽ ጓደኞች የሶፊን ጩኸት ይሰማሉ። ሶፊ ራሷን ስትከላከል ፊቱን ትቧጭሯለች። አንደኛ ጓደኛው ደርሶ ከሶፊ ላይ ያወርዷል። ወንዶቹ ስሟን እየጠሩ ሲወጡ ሶፊ ሮጣ ታመልጣለች። ወንዶቹ ስሟን እየጠሩ ሲመጡ ትሸሻለች። ወንዶቹ ምንም ክስ እንዳትመሰርትባቸው እሷን ለማነጋገር ይከተሏታል። ነገር ግን ሲደርሱባት ማሳደዱ አደገኛ ለውጥ ያመጣል። ከዚያም ጆሽ ግንባሯን ብሎ ከገደል ላይ ጥላታል። አከርካሪዋ በወደቀችበት ድንጋይ ላይ ይሰነጠቃል። ቢሆንም በሕይወት አለች። ይህ በእንዲህ እንዳለ ኬሊ ከቤት ውጭ የሚሰማውን ድምፅ ስትሰማ ትነቃለች። ሶፊን ለመፈለግ ወደ ውጭ ስትወጣ እሳቱ ብቻውን እየነደደ ታያለች። ወንዶቹ አሁንም የምትለምናቸውን ሶፊ ከበዋት ምን ማድረግ እንዳለባቸው ያስባሉ። ሬይ 911 ሊደውል ስልኩን ያወጣል። ነገር ግን ጆሽ ማንም ሰው አደጋ ነው ብሎ ስለማያምናቸው ያስቆመዋል። ምክንያቱም ፊቱ ላይ ተቧጭሯል። ዛክንም ነክሰዋለች። ጥፍሮቿ ስርም ቆዳው እንዳለ ይነግራቸዋል። ጆሽ ለጓደኞቹ ሊገድሏት እንደሚገባ ይነግራቸዋል። አለበለዚያ ሕይወታቸው ያበቃለታል። ከዚያም ጆሽ አንድ ትልቅ ድንጋይ አንስቶ ይይዛል።
ከዚያ የሶፊን ጭንቅላት ይደረምሰዋል። ጆሽ ድንጋዩን ለዛክ ሰጥቶት የሞተችውን ሶፊ ደጋግሞ እንዲመታ ያዘዋል። ጆሽ ደሟን የቀሩትን እጃቸውን ይቀባል። ስለዚህ እያንዳንዳቸው በወንጀሉ እኩል ተሳታፊ ይሆናሉ። በኋላም ጆሽ ጥፍሯን እንዲያጸዱ ያዛቸዋል። ይበልጥ ወደ ጥልቁ ሊወረውሯት ያስባሉ። ለመውጣት ስትሞክር ወድቃ እንደሆነ ለማስመሰል ይሞክራሉ። ይህ ሁሉ ሲሆን ኬሊ ወንዶቹን አይታ ትቀርባቸዋለች። መጥፎ ነገር ተሰምቷት ካሜራዋን አውጥታ ትቀርጻቸዋለች። እንዳለመታደል ሆኖ ኬሊ በድንጋጤ ትጮኻለች። ወንዶቹ በዚያ መኖሯን አውቀው ይከተሏታል። ጆሽ ካሜራ መያዟን አስተውሏል። ሁሉም ተከትለዋት ይሮጣሉ። አምልጣቸው ጫካ ውስጥ ትደበቃለች። ወንዶቹ እሷን ለመያዝ ይበታተናሉ። ኬሊ ተነስታ ስታመልጥ ሮይ ያገኛታል። ነገር ግን ሊያስቆማት አልፈለገም። ከዚያም መወጣጫ መሳሪያዎቿን ይዛ የአንቴላውን ተራራ ትጋፈጣለች። ወንዶቹ እንደሷ ልምድ ያላቸው ስላልሆኑ ተራራዎቹ ላይ ወጥታ ከነሱ ለመራቅ ተስፋ ታደርጋለች። መውጣት ስትጀምር ወደ እሷ ቀርበው ታይለር እየተከተላት መውጣት ይጀምራል። እንደ ኬሊ ፈጣን ባይሆንም ነገር ግን ጥቂት ጊዜያት ሊደርስባት ችሏል። ኬሊ በእግሯ ትመታዋለች። በመጨረሻም ወድቆ እግሩ ይሰበራል። አጥንቶቹ በሚያሳዝን ሁኔታ ተሰብረው በህመም ይጮሃል። ጆሽ ከኋላ እየመጣላት እንደሆነ ኬሊ ላይ ይጮሃል። ወንዶቹ የተጎዳውን ጓደኛቸውን ወደ ቤት ወስደውት ለድንገተኛ አደጋ ከመደወል ይልቅ ጆሽ ብዙ የህመም ማስታገሻ መድኃኒቶችን በውስኪ ግተዋል። ከዚያም በ24 ሰዓት ውስጥ ካልተመለሱ ወደ እርዳታ እንዲደውል ይነግረዋል። ጆሽ ያተኮረው ካሜራውን እጁ ማስገባት ላይ ነበር። ይህም እነሱ ነፍሰ ገዳይ እንደሆኑ የሚገልጽ ማስረጃዎችን ስለያዘ ነው። ጆሽ በሂደቱ ማንም ቢጎዳ ግድ የለውም። ሶስቱ ወንዶች ከኬሊ በኋላ ለመውጣት ሲዘጋጁ ኬሊ በእጇ ላይ ምን አይነት መሳሪያ እንዳለ ለማየት ቦርሳዋን ትፈትሻለች። ያለው ብዙ አይደለም። ታይለር እሷን ለማግኘት ሲሞክር እቃዎቿን በሙሉ ወድቋል። እሷም ተገቢውን መንጠልጠያ አላደረገችም። ለኬሊ ይህ የህይወት ትግል ነው። ተስፋ አልቆረጠችም። መሬት ላይ ወንዶቹ ኬሊ መውጣት ከጀመረች በኋላ የወደቀውን ስልኳን መሬት ላይ ያገኙታል። ጆሽ ስልኩን ከያዘ በኋላ መዘጋጀቱን እንዲቀጥሉ ለጓደኞቹ ነግሯቸው ወደ ቤት ይሄዳል። ሮይ እና ዛክ ማውራት ይጀምራሉ። ሮይ በሚያደርጉት ነገር ጥፋተኛ እንደሆነ ይነግረዋል። ዛክ ከሶስተኛ ክፍል ጀምሮ ጓደኛ እንደነበሩ አስታውሶ ሁሉንም አብረው ማድረግ እንዳለባቸው ያሳምነዋል። ስለዚህ ሬ ዝም እንዲልና እቅዱን እንዲከተል ይነግረዋል። ጆሽ ሳይመለስ ሲቆይ ዛክ ወደ ጎጆ ሊያየው ይሄዳል። ሲደርስ ጆሽ በችኮላ ከቤቱ ሲወጣ ያገኘዋል። በመምጣቱ ተናዷል። ከዚያም ተራራውን መውጣት ለመጀመር ተመልሰው ይሄዳሉ። ኬሊ መውጣቷን ስትጀምር እሷን መከተል ይጀምራሉ። ኬሊ ራሷን አረጋግታ በትኩረት ትወጣለች። ለመቀጠል የሉካን ቃል እንደ ማበረታቻ ትጠቀማለች። ተራራ መውጣት ልክ እንደ ቼዝ ነው። ከጡንቻዎች ይልቅ አእምሮ ላይ ማተኮር እንዳለባት የነገራትን ታስታውሳለች። ስለዚህም ምክሩን ተቀብላ ከመቀጠሏ በፊት ካርታዋን ታወጣለች። ወንዶቹ የተሻለ መገልገያና አቅርቦት ስላላቸው ከእሷ በተሻለ ፍጥነት እየሄዱ እንደሆነ እናያለን። ይህ በእንዲህ እንዳለ ኬሊ በእጇ አጠገብ የሚንቀሳቀሰው እባብ ፊት ለፊት ትጋፈጣለች። እባቡ እስኪያልፍ ድረስ አልተንቀሳቀሰችም፣ አልደነገጠችም። ላቧ ብቻ ይመነጫል። እጆቿን በጓንት ስላልሸፈነች መውጣቱ እጇ ላይ ጫና አሳድሮባታል። ከዚያም ውሃ ለመጠጣት ትቆማለች፣ ግን በሚያሳዝን ሁኔታ መጠጫዋ ወደ ታች ይወድቃል። ጆሽ ይህንን አይቶ ከራሱ ኮዳ ውሃውን እየጠጣ ይሳለቅባታል። ከዚያም በስልኳ በማህበራዊ ሚዲያዎቿ በመግባት ለራሱ ጥያቄ በመላክ ይስቅባታል። ኬሊ ጆሽን ችላ ብላ የተቻላትን ትሞክራለች። እናም መውጣቷን ለመቀጠል እጆቿን በዱቄት ታሻለች። ከዚያም ወደ ከፍታ ለመዝለል የሚረዳውን የእጅ መያዣ ገመድ ታገኛለች። ነገር ግን ልትደርስበት አልቻለችም። ከቦርሷ ሽፋን ላይ ሽቦ አውጥታ ገመዱን ለማስጠጋት ትሞክራለች። ጂም ውስጥ የነበረውን የሉካን ትምህርቶች ታስታውሳለች። እናም በተሳካ ሁኔታ ትዘላለች። እንዲሁም ጆሽና ጓደኞቹ ከኬሊ በላይ ለመውጣትና ከእርሷ በበለጠ ፍጥነት ለመውጣት ቀላሉን መንገድ ሲጠቀሙ እናያለን። ኬሊ ወንዶቹን እንዳይደርሱባት እራሷን ከተራራው ጠርዝ ላይ ለመደበቅ አስባ ነው። ከዚያ በኋላ ኬሊ አሮጌ ድንኳን አግኝታ ለማረፍ በዚያ ትቆማለች። እስከዚያው ድረስ ጆሽና ሌሎቹ መንገዳቸውን አቋርጠው ከእሷ በላይ ወዳለው ጫፍ ደርሰዋል። ጆሽ ገመድ ወርውሮ ካሜራውን እንድታስርበት ይነግራታል። ያን ካደረገች ምንም ጉዳት ሳይደርስባት እንደምትሄድ ቃል ይገባላታል። ነገር ግን ኬሊ እብድ አይደለችም። በምትኩ ገመዱ ላይ ማስታወሻ ጽፋ ታስርለታለች። ይህም ጆሽን የበለጠ ያናድደዋል። ኬሊ ምርጫ ስለሌላት ባገኘችው ድንኳን ውስጥ ለማደር ትገደዳለች። በድንኳን ውስጥ ብዙ ነገሮችን ታገኛለች፣ ስለታማ ነገሮችን ጨምሮ።
ይህንንም ለበለጠ አገልግሎት ወደ ኪሷ ታስገባዋለች። ኬሊ በቻለችው አስተካክለው በውስጡ ምሽቱ እስኪያልፍ ትተኛለች። መውጫ መንገዷ ግን በጆሽና በጓደኞቹ ተከቧል። ቢያንስ ቢያንስ የማረፍና የተወሰነ ምግብ የማግኘት እድል አግኝታለች። ከአንድ ዓመት በፊት እሷና የወንድ ጓደኛዋ ተራራውን ለመውጣት በዚያ እንደነበሩ ይመለከታሉ። ግን ኬሊ ሳታውቅ ፍቅረኛዋ ሌላ ነገር አቅዶ ነበር። ፍቅረኛዋ የጋብቻ ጥያቄ በማቅረብ ኬሊን አስደንግጧታል። ነገር ግን ይህ አስደሳች ወቅት ወዲያው ይቋረጣል። ተንሸራቶ ይወድቃል። ከሞት አልተረፈም። ኬሊም ተጨንቃ እየጮኸች እናያለን። አሁን ኬሊ ጋደም ስትል ጆሽ ቦርሳውን በድንጋይ ሞልቶ ወደ እሷ ይወረውረዋል። እንደ እድል ሆኖ ኬሊ ራሷን ለመጠበቅ ችላለች። ውጩ ስለሚበርድ ኬሊ ወደ ድንኳኑ ትመለሳለች። በዚያ ምሽት ኬሊ በዛክ ከእንቅልፏ ትነቃለች። ድንኳኗን በያዘው ቢላ ይበሳዋል። ሲይዛት ኬሊም ከዚህ ቀደም ባገኘችው ጩቤ ተዋገዋለች። በዚህ ሁለቱም ከድንኳኑ ይወጣሉ። የሁለቱም ሕይወት ገመዱ ላይ ተንጠልጥሏል። ሬ እና ጆሽ ይጎትቷቸዋል። ነገር ግን ኬሊ ስትደርስ ጆሽ የአንገት ሀብሏን ይበጥሳል። ኬሊ ከዛክ ቢላውን አውጥታ ገመዱን ትበጥሰዋለች። ኬሊ በጣም እድለኛ ነች። ድንኳኑ ላይ ተንጠልጥላ ድንጋዩ ላይ ስታርፍ ድንኳኑ ተበጥሶ ይወድቃል። ከዚህ የበለጠ እድለኝነት አለ? ድንኳኑ ከዳርቻው ስለወደቀ አሁን ያላት አማራጭ በብርድ እየተንቀጠቀጠች ማደር ነው። ኬሊ ካሜራውን የያዘውን ቦርሳ አጥብቃ ይዛለች። ነገር ግን ጆሽ ቀለበቷንና የአንገት ሀብሏን ይዟል። ስልኳን መያዙ ደግሞ ይበልጥ ስለሷ እንዲያውቅ ረድቶታል። ዛክ በጣም ተጎድቷል። ስለዚህ ለእርዳታ እንዲደውልለት ፈልጓል። በዚህ ሬም ተስማምቷል። እነሱን ለማረጋጋት ጆሽ ተስማምቶ ለመደወል ይሄዳል። በዚያ ምሽት ሶስቱም ሲተኙ ዛክ ወደ ሬ ዞሮ ጆሽ እየዋሻቸው እንደሆነና እንደሚጠረጥረው ይነግሯል። እንደ ዛክ ገለጻ ምንም ጥሪ አላደረገም። እንዲሁም ቀደም ብሎ ጆሽ ጓንት ለመውሰድ ወደ ጎጆ ተመልሶ ሲወጣ እሱን ሲያይ እንደደነገጠ ይነግረዋል። ዛክ ጆሽ ታይለርን የገደለው ጎጆ ውስጥ እያለ እንደሆነ እንደሚጠረጥር ይነግረዋል። ምክንያቱም ጆሽ ለእርዳታ እንዲደወል አይፈልግም። ስለዚህ ዛክና ሬ የጆሽን ሰዓት የአመልካች መብራት ለማስነሳት ያቅዳሉ። ነገር ግን ወዲያውኑ ጆሽ ስለነቃ አልተሳካም። እንደገና ያስፈራራቸውና ሁለቱም ይተኛሉ። በኋላም እግሩ ላይ የተጎዳው ዛክ ለመሽናት ተነሳ። ነገር ግን ጆሽ ጭንቅላቱን መትቶ ከገደሉ ላይ ይወረውረዋል። ኬሊ ይህንንም ተመልክታለች። በኋላም ሬ ከእንቅልፉ ሲነቃ ዛክን ወደ ቴይለር እንደሄደ እንደላከው ነግሮት ይዋሸዋል። ከዚያም ሬ ስለ ካሜራውና ስለ ሕይወቷ ከኬሊ ጋር እንዲነጋገር እንዲልከው ያሳምኗል። ጆሽ እንደጠየቀው ያደርጋል። ሬ ኬሊን አግኝቶ ምግብ ይሰጣታል። እናም በጓደኛዋ ላይ ስለተፈጠረው ነገር ይቅርታ ይጠይቃታል። ካሜራውን በተመለከተ እንድትሰጠው፣ ከዚያም ጆሽ ከተራራው ጎትቶ እንደሚያወጣት ይነግራታል። በምትኩ ኬሊ ጆሽ ዛክን እንደገደለውና ሰውነቱን ወደ ገደሉ እንደወረወረው ለሬ ትነግረዋለች። ሬ አላመናትም። ስለዚህ ኬሊ ምንም ቢፈጠር ጆሽ ሁለቱንም እንደሚገላቸው ትነግረዋለች። እንዳቀዱት ቀጥለዋል። ሬ ካሜራውን ይዞ ወደ ጆሽ ይሄዳል። ጆሽ ካሜራውን ሲፈትሽ memory card ኡ እንደጎደለ ይረዳል። በተመሳሳይ ጊዜ ሬ ወደ ታይለር ስልክ ለመደወል ይሞክራል። ነገር ግን በሚያስደንቅ ሁኔታ በጆሽ ኪስ ውስጥ ጥሪውን ይሰማል። ሬ ወጥመድ ውስጥ መግባቱን አውቆ ራሱን ለማዳን ይሞክራል። ሁለቱም እርስ በርስ መጠቃቃት ይጀምራሉ። እንደ እድል ሆኖ ጆሽ ሬን ያሸንፋል። ከዚያም ሬ ላይ ጋዝ አርከፍክፎ ያነደዋል። አሁን ሁሉም ጓደኞቹ ሞተዋል። ተራው የኬሊ ነው። ይህ በእንዲህ እንዳለ ኬሊ ዞር ብላ ስትመለከት የጣለችው ቢላ ሩቅ እንዳልሆነ ታያለች። ስለዚህ እሱን ለማግኘት በጥንቃቄ ትንቀሳቀሳለች። ቢላዋን ማግኘት ከቻለች በኋላ በአጠገቧ እባብ ስታይ ቀጥሎ ምን ማድረግ እንዳለባት ሀሳብ ይመጣላታል። ጆሽ ኬሊን ለማጥቃት ራሱን ለማውረድ ያዘጋጃል። እሷ ጋር ሲደርስ memory card ኡ ያለበትን ቦታ ይጠይቃታል። ኬሊ ካርዱ የድንጋይ ዋሻ ውስጥ እንዳለ በመንገር ትዋሸዋለች። ጆሽ እጁን ወደ ውስጥ ለማስገባት ይገፋፋል። እጁን ሲከት እባቡ ይነድፈዋል። በኬሊ ሴራ ተናዶ እሷን ማጥቃት ይጀምራል። ኬሊ እሱን ለመዋጋት የተቻላትን ታደርጋለች። በመጨረሻም ገመዱን ትቆርጥበታለች። በዚህ ምክንያት ጆሽ ድንጋዩ ላይ ለመንጠልጠል ተገዷል። ጥንካሬ ስላልነበረው ኬሊ የአንገት ሀብሏን ከሱ ላይ አንስታ እርዳታ ለመጥራት ሰዓቱ ላይ ያለውን ቁልፍ ወዲያውኑ ትጫናለች። አሁን ጆሽን ለመግደል እርምጃ ለመውሰድ የኬሊ ተራ ነው። ኬሊ ቅዠቷ አብቅቷል። ቀለበቷንና ማስረጃዎቿን በሙሉ በእጇ ይዛለች። ይህም እፎይ ያስብላታል። በመጨረሻም ኬሊ ወደ ላይ መውጣት ስትቀጥል እናያለን። ከሉካ ጋር ለመውጣት ያሰቡትን አቀበት ጨርሳለች። በኋላም ፀሐይ ስትወጣ የሄሊኮፕተር ድምፅ ከሩቅ እንሰማለን። አበቃን።
ከሁሉ የፊልም ቻናልን subscribe በማድረግ በዓለም ዙሪያ የሚሰሩ ፊልሞችን ታሪክ በአጭሩ ይመልከቱ።